ደካማ ከሆናችሁ ስለ በደሏችሁ ሰዎች በቀል የምታስቡ ትሆናላችሁ። ጠንካራ ከሆናችሁ ደግሞ ይቅር ማለትን ትመርጣላችሁ። ብልሆች ግን ችላ ብለው በዝምታ ያልፉታል። ይህ ማለት ብልሆችና አስተዋይ ሰዎች የዝምታን ኃይል ጠንቅቀው ይረዳሉ ማለት ነው። ዝምታ ከምታስበው በላይ ተአምራዊ ኃይል አለው። እናም እንዴት ዝም ማለት እንደሚቻል ትምህርቱን የተማረ ሰው ማንም በሕይወቱ ውስጥ ወደፊት እንዳይራመድ ሊያግደው አይችልም። በዚህ ምድር ላይ ማናችንም ብንሆን ከመከራና ፈተናዎች የጸዳ ሕይወት እንደምንኖር ቃል አልተገባልንም። ይብዛም ይነስ በሕይወታችን የምንቸገርባቸውና ፈታኝ ወቅቶች ይገጥሙናል። ማንም ሰው እንዲህ ያሉ ሁኔታዎች ውስጥ ሲገባ ዝም ማለትና ነገሮችን በሰከነ መንገድ ማስተዋል ይሳነዋል። ለምሳሌ ብዙዎቻችን ነገሮች ግራ ሲያጋቡን ወይም ችግር ሲገጥመን በሆዳችን የመያዝ ችሎታ የለንም። ለወጪ ወራጁ ስለ ችግራችን ማውራትና ስለ ጉዳታችን መናዘዝ ይቀናናል። ከነሱ ምክር ባንፈልግ እንኳን ዝም ብለው እንዲያዳምጡንና እንዲቀለን፣ አንዳንድ ጊዜ ደግሞ ያለንበት ሁኔታ ምን ያህል ከባድ መሆኑን ተረድተው እንዲያዝኑልን በመፈለግ ሊሆን ይችላል ችግራችንን ለሌሎች የምናካፍለው። ግን አንድ ያልተረዳነው ነገር አለ። ሰዎች በሕይወታችን እኛ ስለሚገጥሙን ነገሮች ያን ያህል አይጨነቁበትም። ይህንን መራራ ሐቅ በቅድሚያ መዋጥ ይኖርብሃል። ስለዚህ የዛሬው የመጀመሪያው ቁልፍ ትምህርት ይህ ነው። ምንጊዜም ችግሮቻችሁን ለሰዎች አትናገሩ። 80% የሚሆኑት ምንም አይመስላቸውም። ቀሪው 20% ግን እናንተ እንዲህ ያለ ችግር ስላጋጠማችሁ ደስ ይላቸዋል። ሰዎች ስለ እናንተ ችግር ደንታቢስ የሚሆኑበት ምክንያት የራሳቸው የሆነ በቂ ችግር ስላላቸው ነው። ስለዚህ ችግራችሁን ለሰዎች ከመናገራችሁ በፊት ለማን ምን መናገር እንዳለባችሁ ልታውቁ ይገባችኋል። እንዲሁም ማን ምን መሆኑን ሳትረዱ ራሳችሁን ገልጣችሁ እንዳታቀርቡ ተጠንቀቁ። ስንወለድ ጀምሮ መናገር ለመማር 2 ዓመት ይፈጅብናል። ነገር ግን ዝምታን ለመማር ወይም ደግሞ መቼና ምን ያህል መናገር እንዳለብን ለመማር ሕይወት በጣም አጭር ናት። ቃላት በጣም ኃይል አላቸው። የምትናገረው ቃል ደመና ሰርቶ ዝናብ ይዞ ይመጣል። ለዚህ ነው ቃላት የአንድን ሰው ሕይወት የመለወጥ ወይም ሙሉ ለሙሉ የማበላሸት አቅም አላቸው የምንለው። ስለዚህ ምንጊዜም ቃላት አመራረጣችሁን አስተካክሉ። ከመናገራችሁ በፊት ሁለት ጊዜ አስቡ የሚባለው ለዚህ ነው። ምክንያቱም ጥበበኞች የሚናገሩት ነገር ስላላቸው ነው ካፋቸው ቃል የሚያወጡት። ሞኞች ግን የሆነ ነገር መናገር አለብኝ ብለው ስለሚያስቡ ዝም ብለው ሲዘባርቁ ይታያሉ። አንዳንዴ ዝምታን ፍራቻ ሰዎች የሚሉት ሳይኖር እንዲሁ ይቀባጥሩና የባጥ የቆጡን ሲያወሩ ይውላሉ። ብዙ ባወሩ ቁጥር ብልህና አዋቂ የሆኑ ይመስላቸዋል። የሚሆነው ግን በተቃራኒው ነው። አስተውላችሁ ከሆነ አብዛኛውን ጊዜ ስኬታማ ሰዎች ላይ ሁለት ነገሮች ታያላችሁ። አንደኛው ዝምታቸው ሲሆን፣ ሁለተኛው ደግሞ ፈገግታቸው ነው። እዚህ ነጥብ ላይ ዋናው ቁልፍ ነጥብ ይህ ነው። ዝምታ ለራሳችን የምንሰጠው ውድ ስጦታ ነው። ይህ ማለት ደግሞ በቃላቶቻችን መካከል ያለ ክፍተት ነው። ዝምታ ራሳችንን ብቻ ማድመጥ ሳይሆን የራሳችንን ልብ፣ የራሳችንን ደመነፍስ ሲያናግረን ወደ መስማት ከፍ ማለት የሐሳብ ልዕልና ነው። ሰዎች ከሐሳባቸው ተነስተው ሊፈርዱባችሁ እንደሚመጡ ነው። እናንተ ምንም ያህል ብታወሩና ራሳችሁን ለማስረዳት ብትሞክሩ እናንተን የማይረዱበት ጊዜ አለ። በዚህ ጊዜ ይህንን ቁልፍ አባባል አስታውሱ። የእናንተ ዝምታ በሚገባቸው ሰዎች ላይ ቃላችሁን አታባክኑ። አንዳንድ ጊዜ እናንተ ማድረግ ከምትችሉት ኃይለኛው ነገሮች ውስጥ አንዱ ዝም ማለት ነው። እና አሁን መቼ መናገር አለብኝ በማለት ግር ሊላችሁና ልትጠይቁ ትችላላችሁ። መልሱ እንዲህ የሚል ነው። ንግግራችሁ ከዝምታችሁ የተሻለ እንደሆነ በሚሰማችሁ ጊዜ ብቻ መናገር ትችላላችሁ። ይህን በማሰብ ብቻ መቼና ምን ልናገር ለሚለው ጠቃሚ ጥበብ ይዛችኋል ማለት ነው። የእናንተ መናገር ወይም የምትሰጡት ሐሳብ በምትወያዩት ነገር ላይ አስተዋጽኦ እንደማያደርግ ከተሰማችሁ ዝምታችሁ ከበቂ በላይ ነው። እንዲህ ብላችሁ በማሰብ ብቻ ከሚናገሩ ሰዎች እናንተ ብዙ ዕውቀት ልትማሩ ትችላላችሁ። ዝም በማለት ብቻ የሰዎችን ማንነት ከሚገባው በላይ ልትረዱ ትችላላችሁ። ምድር ላይ አሉ ከሚባሉ ስኬታማ ሰዎች የሚከተሏቸው ወርቃማ ሕጎች አንደኛውና ዋነኛው መርህ ዝምታ የታላቅ ጥንካሬ ምንጭ ነው የሚል ሲሆን፣ ይህ መርህ አንዳንድ ጊዜ እናንተ ማድረግ ከምትችሉት ጥሩ ነገሮች መካከል ዝም ማለት አንደኛው አማራጭ መሆኑን የሚያስታውስ ነው። አሁን በምንኖርበት ፈጣንና የተዋከበች ዓለም ውስጥ ነገሮች ከቁጥጥር ውጭ በሚሆኑበት ጊዜ አንድ ሰው እናንተን የሚያበሳጭ ነገር ቢሰራ፣ ቢያስከፋችሁ፣ አሊያም እንድትናደዱ ቢያደርግ በፊታችሁ ሁለት አማራጮች ይኖራችኋል። አንደኛው አማራጭ ራሳችሁን በማብራራትና ልኬን አሳየዋለሁ በማለት ባበሳጫችሁ ሰው ላይ መጮህ መጀመር ነው። አለፍ ሲልም ጉልበትን በመጠቀም ለዱላ ልትጋበዙ ሊቃጣችሁ ይችላል። ይህ ደግሞ ታላቅ ጉልበትን ያባክናል። ሁለተኛው አማራጭ ሰከን ባለ አንደበትና አስተሳሰብ ነገሩን ችላ በማለት ዝምታን መምረጥ ነው። ያ ያናደዳችሁ ነገር ወይም ያናደዳችሁ ሰው አእምሯችሁ ውስጥ እንዲቀመጥ እንኳን መፍቀድ የለባችሁም። አእምሯችሁ ከተበከለ ውሏችሁን ይበክላልና። በተጨማሪም እናንተን ላበሳጫችሁ ሰው ይህ ጥሩ ምላሽ ነው። ምክንያቱም እንዲህ ያሉ ሰዎች እናንተም እንደነሱ የምትበሳጩ ነው የሚመስሏቸው። ግን ደግሞ እናንተ በተረጋጋ መንፈስ ነገሩን ችላ ስትሉት እነሱ ራሳቸው ሳያስቡት የጥፋተኝነት ስሜት ይሰማቸዋል። እናም ድጋሚ እናንተን የማናደድ ፍላጎቱ በፍጹም ጭንቅላታቸው ላይ አይመጣም። ዝም በማለታችሁ ብቻ እነሱ እናንተን ግድ የለሽ በሆነ መንገድ እንዳያናግሯችሁ ያደርጋቸዋል። ሌላው ቁልፍ ሐሳብ ዝምታና ጸጥታ ውጤታማ ውሳኔ ለመወሰን እጅግ በጣም ወሳኝ ነው። ዘወትር ትኩረታችንን የሚከፋፍሉ ነገሮችን ትተን አስፈላጊ በሆኑ ነገሮች ላይ ትኩረታችንን ማድረግ እንችላለን። ዝምታ ወይም ጸጥታ ሲባል ምንጊዜም የአካላዊ ዝምታ ማለት አይደለም። ሐሳቦቻችንን ዝም በማሰኘት በአንድ ቦታ ብቻ መሰብሰብ ይኖርብናል። አእምሯችን ጸጥ ሊል ይገባል። ይህንን ማድረግ ሁለት ጥቅሞች አሉት። አንደኛው ውስጣዊ ድምፃችንን ማዳመጥ እንድንችል ያግዛል። ሁለተኛው ደግሞ ስለ ራሳችን ጥልቅ የሆነ ግንዛቤ ማግኘት እንድንችል ያስችለናል። ይህ ደግሞ ወደ ግላዊ እድገትና ራስን ማወቅ ይመራል። ሌላው ማስታወስ የሚኖርብን ወርቃማ ሐሳብ ዝምታችሁን ያልተረዱ ምናልባት የእናንተን ቃላቶች ላይረዱ እንደሚችሉ ማስታወስ ይኖርባችኋል። እናንተን በትክክል የሚያውቋችሁ ሰዎች የእናንተን ቃል ብቻ ሳይሆን ዝምታችሁንም መረዳት ይችላሉ። አንድ ሰው ዝምታችሁን ሊረዳ ካልቻለ ስትናገሩ የእናንተን ቃላት እንደሚረዳ በምን እርግጠኛ ናችሁ? ዝምታችሁ ለቃላቶቻችሁ ዋጋ ለማይሰጥ ሰው በጣም ጥሩ መልስ ነው። እንዲህ ላለ ሰው ይህን የመሰለ ስጦታ ልትሰጡት ይገባል። በመጨረሻም ጠቢቡ እንዳለው የምናስታውሰው የጠላቶቻችንን ቃል ሳይሆን የጓደኞቻችንን ዝምታ ነው ብሏል። አብዛኞቻችን በሕይወታችን ለሚያጋጥሙን ነገሮች ለመታገስ ዝግጁ ነን። ወዳጅና ጓደኞቻችንን ለማጣት አንፈልግም። ለኛ በጣም ትልቅ ዋጋ እንዳላቸው እናውቃለንና። ነገር ግን በሕይወት ምክንያት የተለያየ አቅጣጫ ስንይዝ ምንም እንኳን የምንዋደድ ጓደኛሞችና ወዳጆች ቢኖሩን መለያየታችን የግድ ነው። በዚህ ወቅት ጓደኞቻችንና ወዳጆቻችን ከኛ ጀርባ ማን ምን እንደሚያደርግ በዝምታችሁ መለየት ትችላላችሁ። እንዲሁም ሕይወታችሁን ለማስተካከል ብላችሁ የብቻችሁን መንገድ ስትይዙ ወይም ደግሞ ከጓደኞቻችሁ ራቅ ስትሉ ከጀርባችሁ ማን ቁጭ ብሎ እንደሚያወራ ትረዳላችሁ። በተጨማሪ ትክክለኛ ጓደኞቻችሁ ከውሸት ጓደኞቻችሁ የምትለዩበት ጊዜ ነው። በዚህ ዘመን ዝምተኛ መሆን ወይም ደግሞ ሰላምን መፈለግ በብዙዎች ዘንድ እንደ ደካማ የሚታይ ባህሪ ነው። እንዲህ የምታስቡ ከሆነ በሕይወታችሁ ከምትሰሩት ትልቅ ስህተቶች አንዱ ይህ ሊሆን ይችላል። እናንተ አትችሉም፣ እናንተ ተዳክማችኋል ብለው ሌሎች ሲያወሩና ሲያስቡ እናንተ ከምንጊዜም በላይ ተጠናክራችሁ ትገኛላችሁ። ይህንን በፍጹም አትርሱ። በሕይወት የሚጎዳን የጠላቶቻችን ትችት ሳይሆን ጓደኞቻችን ናቸው። ሁልጊዜም ይደግፉናል ብለን የምናስባቸው ሰዎች በጨለማ ጊዜያችን ላይ ጥለውን ወይም ድጋፋቸውን ሲያቆሙ ነው። ብዙ በማውራቴ እንጂ ዝም በማለት ምንጊዜም ተጸጽቼ አላውቅም ያለው ማን ነበር? በጭካኔ የተነገረ ቃል የማይታለፍ ነው። ብዙ ጊዜ ዝምታ በጣም ጥሩ አማራጭ ነው። እስቲ በሕይወታችሁ ስንት ጊዜ ስለሆነ ነገር ተናግራችሁ ያ በድንገት ሳታስቡት ካፋችሁ ያመለጠ ቃል እንዴት ሁሉንም ነገር እንዳመሰቃቀለ አሁን ላይ ሆናችሁ ምን አለ የዛን ጊዜ አፌን በሰበሰብኩ የምትሉበት ጊዜ የለም? ካለ ሐሳባችሁን comment ላይ አጋሩኝ። አንዳንድ ጊዜ ለእናንተ ጥሩ ናቸው ብላችሁ የምታስቧቸው ሰዎች ምናልባትም ለእናንተ ጥሩ ነገር ላያስቡ ይችላሉ። ጥሩ ነገር ቢያስቡም እነሱን እስካልበለጣችኋቸው ድረስ ደስተኛ ናቸው። ነገር ግን እነሱን መብለጥ ስትጀምሩ ቅናትና ምቀኝነት አንድ ላይ ይመጣል። በሕይወት ዘመናችሁ በጣም ጥቂት ሰዎች ብቻ ናቸው ጥሩ መስራት የሚያስቡላችሁ። የምርም የሚደሰቱላችሁ በጣም ጥቂቶቹ ብቻ ናቸው። ሌላው ግን በሰው መበለጥ አይፈልግም። ከዛሬው ሐሳብ ከዝምታ ተአምራዊ ኃይል ምን ተማራችሁ? ለሕይወታችሁስ ምን ቀረላችሁ? በግላችሁስ ስለ ዝምታ ኃይል ያላችሁ አመለካከት ምን ነበር? Comment ላይ አጋሩኝ።